የዝውውር መስኮቱ እንግዲህ የእንግሊዝ ፕሪሚየር ሊግ 5 ቀናቶች መቅረቱን ተከትሎ እየጦፈ ይገኛል። ቼልሲ ኦምድራዮንን የሚያደርገውን ዝውውር ሁለቴ የ medical ምርመራውን አድርገው ይህ ዝውውር ተቋርጧል። የተቋረጠበት ምክንያት እስካሁን አልታወቀም። የሚቀጥሉት ቀናቶች የሚወጣ ይሆናል ተብሎ ይጠበቃል። ነገር ግን የኮነር ጋላገር ዝውውር አልተቋረጠም። እንዲሁም ደግሞ የጁሊያን አልቫሬዝም ወደ አትሌቲኮ ማድሪድ የሚሄደው ዝውውር አልተቋረጠም። አርሰናል ከአንድ ተጫዋች ጋር ስማቸው በጥብቅ ተያይዟል። ኪንግስሊ ኮማን ከባየር ሙኒክ ለማምጣት ጥረት እያደረጉ ነው። በውሰት ውል ነው የሚያመጡት። እንግዲህ ኤዱ ትናንት interview ተደርገው ነበር። በሰጠው አስተያየት ተረጋጉ፣ በሚቀጥሉት ቀናቶች ውስጥ ዝውውር መስኮቱ ላይ መሳተፋችን አይቀርም፣ ዝውውሩ ሲያልቅ በጣም ደስተኞች ትሆናላችሁ በማለት አስተያየቱን ሰጥቷል። ሌላኛው ማንቸስተር ዩናይትድ ነው። ስራ በዝቶባቸዋል። ናስር ማዝራዊና ማቲያስ ደሊት ዛሬ ማንቸስተር ዩናይትድ በመገኘት ካሪንግተን የጤና ምርመራቸውን የሚያደርጉ ይሆናል። የአሮን ዋን ቢሳካ ጉዳይም ወደ ዌስትሃም ዛሬ የጤና ምርመራውን ያደርጋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ያስፈልገናል። ስለዚህ subscribe ማድረጋችሁ ለእኛ ጠቀሜታ ነው። ስለዚህ እሱን አትርሱ። የመጀመሪያው መረጃችን የሚሆነው የማቲያስ ደሊት እና የናስር ማዝራዊ እንግዲህ ትናንት በሚገርም ሁኔታ 45 ሚሊዮን ዩሮ ሲጨመር 5 ሚሊዮን ዩሮ በሚሆኑ ዋጋ እንግዲህ ከባየር ሙኒክ ወደ ማንቸስተር ዩናይትድ ዝውውር መስኮት ተጠናቋል ማለት ይቻላል። ሌላኛው ናስር ማዝራዊ ነው። ናስር ማዝራዊ በሚገርም ሁኔታ እሱም 15 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ እንግዲህ ማንቸስተር ዩናይትድ የሚያስፈርም ይሆናል። ማንቸስተር ዩናይትድ ጥሩ ስራን ሰርቷል። በ15 ሚሊዮን ፓውንድ ደግሞ አሮን ዋን ቢሳካን ሽጠዋል። ስለዚህ ጥሩ የሚባል ነው የሚሆነው። ከማንቸስተር ዩናይትድ ጋር በተያያዘ ብሩኖ ፈርናንዴዝ እንግዲህ በሚገርም ሁኔታ በማንቸስተር ዩናይትድ ቤት የሚያቆየውን አዲስ ኮንትራት ሊፈርም ነው። ለማንቸስተር ዩናይትድ ደጋፊ አስደሳች ነው። June 2027 ድረስ የሚያቆየውን ኮንትራት የሚፈርመው ተጨማሪ አንድ ዓመት አለው። ስለዚህ ጥሩ የሚባል ነው። ከፍተኛ ተከፋይ ይሆናል የሚል ነው መረጃዎች የሚያሳዩት። ነገር ግን ካዝሜሮ 350 ሺህ፣ ራሽፎርድ 350 ሺህ በማንቸስተር ዩናይትድ ቤት ያገኛሉ። ከዚህ በላይ ወዴት ከፍ እንዳለ ዋጋ እንደሚሆን አይታወቅም። እንግዲህ ነገር ግን ለማንቸስተር ዩናይትድ ጥሩ የሚባል ነው። ፒኤስጂ እና የሳውዲ ፕሮ ሊግ ብሩኖ ፈርናንዴዝን ለመውሰድ ጥረት አድርገው ነበር። ነገር ግን ማንቸስተር ዩናይትድ አይነኬ ተጫዋች እንደሆነ በኢኖስ ግሩፕ ስር ይህንን ተጫዋች አሳምኖታል። ቸልሲን የሚመለከተው እንግዲህ ሮሚዮ ሉካኮን እንግዲህ በሚመለከት ነው። ሉካኮ አሁንም ቢሆን ወደ ናፖሊ ለመሄድ ፍላጎት አለው። ቸልሲዎች ጥረትን እያደረጉ ነው። የመጨረሻ ዓመት ኮንትራቱ ላይ ይገኛል። አሁንም ከፍተኛ ገንዘብ ቸልሲዎች ይፈልጋሉ። ከዚህ ተጫዋች እስከ 20 ሚሊዮን ፓውንድ እና እስከ 30 ሚሊዮን ፓውንድ ባለው የዝውውር መስኮት ይጠናቀቃል ተብሎ ይጠበቃል። በናፖሊ ቤት 3 ዓመት ኮንትራትን ይፈርማል። ነገር ግን መርሳት የሌለብን ቸልሲዎች አሁንም ቢሆን የኦሲሜ ፈላጊ ናቸው። የደሞዙ ጉዳይ አሳሳቢ ነው። እንግዲህ ከታክስ ነፃ የሆነ 11 ሚሊዮን ዩሮ በአመት ያገኛል ይላል። ይህ ማለት almost በሳምንት ወደ 200 ሺህ ፓውንድ ገደማ ያገኛል ማለት ነው። ቸልሲዎች ይህንን መክፈል ይችላሉ ወይ? ከ200 እስከ 250 ሺህ ባለው ቸልሲዎች ይህንን በመክፈል ደግሞ የተጫዋቾችን ደሞዝ ያላቸውን scale ማዛባት አይፈልጉም። ስለዚህ ይህንን ጉዳይ ድርድር ያደርጉበታል። ቪክተር ኦሲሜን መምጣት እንደሚፈልግ ይታወቃል። ነገር ግን ነገሮቹ መስማማት ይፈልጋሉ። ከዛም ውጭ ናፖሊ ባለፉት ቀናቶች ባደረገው ጨዋታ ላይ ቪክተር ኦሲሜን አልተገኘም። ስለዚህ ይህ መልቀቅ እንደሚፈልግ የሚያሳይ ነው። የሳሞ ኦምድሪዮን ዝውውር እንግዲህ ባለፈው እኛ ራሱ እንደዘገብንላችሁ ተጠናቀቀ ብለን ነበር። ቸልሲ ሙሉ በሙሉ ተስማምቶ 40 ሚሊዮን ዩሮ እንደሚከፍል፣ ከዛም ውጭ ተጫዋቹ በስፔን ብሔራዊ ቡድን እንግዲህ ወይም በኦሎምፒክ team ኡ የወርቅ ሜዳሊያውን አሸንፈው ከፈረንሳይ ጋር ተመልሰው በፓሪስ የጤና ምርመራውን የመጀመሪያውን አድርጎ ነበር። በለንደን በመገኘት ሁለተኛ የጤና ምርመራውን አደረገ። ነገር ግን ከዛ በኋላ ይህ ዝውውር እንግዲህ ሙሉ በሙሉ በተረጋገጠ ሁኔታ ተቋርጧል። እንግዲህ ለቸልሲ ደጋፊዎች አስደሳች ይሁን አሳዛኝ እንዴት ነው እይታችሁን comment መስጫ box ላይ አሳውቁኝ። ነገር ግን ይህ ዝውውር ተቋርጧል። ሳሚ ኦሞሮዲዮን አሁንም ግን ከአትሌቲኮ ማድሪድ መልቀቅ ይፈልጋል። ባየር ሊቨርኩሰን ፍላጎት እንዳላቸው እያሳዩ ነው የሚገኙት። ይህ በሚቀጥሉት ቀናቶች እንግዲህ የዚህን ዝውውር ጉዳይ የምናይ ይሆናል። ቸልሲዎች ግን ይህንን በዚሁ አላቆሙ። ጃኦ ፌሊክስን አሁንም እንግዲህ ጃኦ ፌሊክስ የጆርጂ ሜንጌ የ agent ወይም agent ሆኖ እንደሚያገለግል ይታወቃል። ይህ agent ደግሞ ማለት ፔድሮ ኔቶን ትናንት ቸልሲ ጋር አስፈርሞ እንግዲህ ተዋወቀው ነው። ስለዚህ ይህ agent አሁንም ድርድር እያደረገ ነው የሚገኘው። በቸልሲ ቤት ጃኦ ፌሊክስ በጣም ይደነቃል። ባለቤቶችም በ sporting ዳይሬክተሮችም 6 ወራትን በቸልሲ ቆይቷል። ስለዚህ በዛን ጊዜ ደስተኛ ነበሩ። ነገር ግን አምና በሚገርም ሁኔታ ማውሪዚዮ ፖቼቲኖ የዚህ ተጫዋች ፈላጊ አልነበሩም። በዛ ምክንያት ነበር ወደ አትሌቲኮ የተመለሰው። ከዛ ወደ ባርሴሎና በውሰት አሳለፈ። አሁን ቸልሲ ይህንን ተጫዋች መልሶ ይፈልገዋል። ስለዚህ በኤንዞ ማሬስካ ስር ጥሩ ተጫዋች ይሆናል ተብሎ ይጠበቃል።
ሌላኛው እንግዲህ በዚህ ዝውውር መስኮት አጓጊ የሆነው የአርሰናል የዝውውር መስኮት ነው። አሁንም ቢሆን የሞሬኖ ጉዳይ ላይ ድርድር እያደረጉ ነው። ከ17 እስከ 25 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። በዚህ ሳምንት የዚህ ድርድር ዋጋ የመጨረሻውን የሚያገኝ ይሆናል። ስለዚህ አርሰናሎች ድርድሩ እንደቀጠለ ነው። ኪንግስሊ ኮማን ግን አዲስ ፈላጊ ሆኖ መጥተዋል። አርሰናሎች በአዲሱ በቪንሰንት ካምፓኒ ስር የዚህ ተጫዋች ሚና እንግዲህ አልታወቀም። አርሰናሎች ይህንን ተጫዋች በውሰት ለማምጣት ፍላጎት አላቸው የመስመር አጥቂዎቻቸውን ለማጠናከር። ስለዚህ የውሰቱ ግን የመግዛት ግዴታ ይኖርበት አይኖርበት ባየርኖች ያንን ይፈልጋሉ። አርሰናሎች 28 ዓመቱ የሚገኘውን እንግዲህ ባለፉት 10 ዓመታት በእያንዳንዱ ቡድን በሄደበት ዋንጫ ያነሳውን ተጫዋች ማምጣት ይፈልጋሉ። ስለዚህ በቀኝ በኩል ከማርቲኔሊ ጋር እንዲፎካከር ይሆናል ተብሎ ይታሰባል። ይህ ጥረት የሚቀጥል ይሆናል ተብሎ ይጠበቃል። አርሰናሎች የኪንግስሊ ኮማን በተለይ ሚኬል አርቴታ አድናቂና ፈላጊ እንደሆነ ይታሰባል። በዝውውር መስኮቱ ላይ የጁሊያን አልቫሬዝ ጉዳይም የሚቀጥል ይሆናል። ጁሊያን አልቫሬዝ አሁን ሙሉ በሙሉ የጤና ምርመራውን አጠናቋል። ጁሊያን አልቫሬዝ እና ኮነር ጋላገር የአትሌቲኮ ማድሪድ ተጫዋች መሆናቸው ያለቀ ጉዳይ ነው የሚመስለው። ኒኮ ዊሊያምስ አሁን ወደ ባርሴሎና ለመሄድ ፍላጎት እንዳለው መረጃዎች ወጥተዋል። ስለዚህ ትልቅ የሆነ ፍላጎት አለው። ይህንንም ደግሞ ለኤጀንቱና ለአትሌቲኮ ቢልባኦ ሰዎች ነግሯል የሚል ነው። ስለዚህ በመጨረሻ ኒኮ ዊሊያምስ ወደ ባርሴሎና የሚያደርገው ዝውውር የሚጠበቅ ይሆናል። ኢቫን ቶኒን ደግሞ ኢቫን ቶኒ ከሳውዲ አረቢያ ሊግ የዚህ ተጫዋች ፈላጊ ሆኖ መጥተዋል። የሳውዲ ፕሮ ሊግ ይህንን ተጫዋች ይፈልጉታል፣ በተለይ አልሂላል። ስለዚህ ይህ ተጫዋች ወደዛ ሊሄድ የሚችልበት እድል እንደሚኖር ይጠበቃል። ዲዛይር ዱዌ በጣም የሚደነቀው ይህ የሬንሱ ተጫዋች አሁን በጣም የመጨረሻ የሆነውን ፍላጎቱ ወደ ፒኤስጂ መሄድ እንደሆነ ተናግሯል። በባየር ሙኒክ በጣም ይፈለግ ነበር። ነገር ግን ከባየር ሙኒክ ቤት አሁን የመልቀቁ ነገር እንግዲህ ወደ ፒኤስጂ ምርጫውን አድርጎ መሄዱ ታውቋል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።